ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። የአዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ የመሬት ልማት ጽሕፈት ቤት ተወካይ ኃላፊ የነበሩት አቶ ቴዎድሮስ ጸጋዬ በቁጥጥር ስር ዋሉ። በሙስና ወንጀል ተጠርጥረው ሲፈለጉ የነበሩት ግለሰቡ በስካይላይት ሆቴል በቁጥጥር ስር መዋላቸውን የአዲስ አበባ ኮሚኒኬሽን ቢሮ አስታውቋል። ተጠርጣሪው የኮሪደር ልማቱን ሽፋን በማድረግ ያልተገባ ጥቅም ለማግኘት ከመንግስት አሰራርና ውሳኔ ውጪ በመደራደር የካሳ ግምት በማናር ውስን የሆነውን የህዝብና የመንግስት መሬት ከአሰራር ውጪ በማስተላለፍ ለግለሰቦች አላስፈላጊ ጥቅም በመዋል ተጠርጥረው ሲፈለጉ መቆየታቸው ተገልጿል። በቁጥጥር ስር የዋሉት ተጠርጣሪው ከሀገር ውጭ ወጥተዋል በማስባል የህግ ማስከበሩን ስራ ለማስተጓጎል ሙከራ ሲያደርጉ መቆየታቸውም ተጠቁሟል። በተጨማሪም በክፍለ ከተማ ወረዳ 4 ውስጥ በኮሪደር ልማት ፕላን በልማት ውስጥ የማይካተት ከመመሪያና ከአሰራር ውጪ 6 የመኖሪያና አንድ የንግድ ቤት ከዋይልድ አፓርትመንት የተባለ ህንፃ ባለቤት ጋር ተመሳጥረው ቤቶቹን እንዲፈርሱ በማድረግ ተጠርጥረው በቁጥጥር ስር መዋላቸውን የአዲስ አበባ ጸረ ሙስና ግብረ ኃይል አስታውቋል። የመስቀል ደመራና የኢሬቻ በዓላት ያለምንም የጸጥታ ችግር እንዲከበሩ አስፈላጊውን ዝግጅት መደረጉን አዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታወቀም። የቢሮ ኃላፊ ሊዲያ ግርማ በዓላቱ ባህላዊና መንፈሳዊ እሴታቸውን ጠብቀው ያለምንም የጸጥታ ችግር እንዲከበሩ ተጨማሪ 11,000 የሰላም ሰራዊት ማሰልጠኑን ተናግረዋል። ከሁሉም ክፍለ ከተሞች የተውጣጡ የሰላም ሰራዊት አባላት ጋር በጸጥታ ስራ ላይ ውይይት በማድረግ ስምሪት መስጠቱም ተጠቅሷል። የሰላም ሰራዊቱና የጸጥታ መዋቅሩ በጋራ በሰሩት ስራ ከተማዋ ሰላሟ የተረጋገጠ መሆኑን ጠቁመው ከዚህ በላይ ለጸና ሰላም ሁሉም በጋራ ሊሰራ እንደሚገባ አሳስበዋል። በተለይም የመስቀል ደመራና የኢሬቻ በዓላት በደማቅ ሁኔታ ተከብረው እንዲጠናቀቁ የከተማው ሕዝብ በኃላፊነት ሊሰራ እንደሚገባ ኃላፊዋ አሳስበዋል። የወላይታ ብሔር የዘመን መለወጫ ዮዮ ጊፋታ በዓል በወላይታ ሶዶ ስታዲየም በተለያዩ ዝግጅቶች ተከበረ። በመርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት የኢፌዴሪ ቅርስ ባለስልጣን ተወካይ አቶ ጌታቸው ጌራ ጊፋታን በዓለም የማይዳሰስ ቅርስነት ለማስመዝገብ የተጀመረው ጥረት ተጠናክሮ እንደሚቀጥል ይሆናል ብለዋል። በዓሉን በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ የማይዳሰስ ቅርስነት ማስመዝገብ የኢትዮጵያን ከፍታ የሚያጎላና በዓለም የምንደምቅበት ነው ያሉት አቶ ጌታቸው ባለስልጣኑ ጥረቱን እንደሚደግፉ አረጋግጠዋል። አያይዘውም ይህን አንድነትን፣ ሰላምንና ፍቅርን የሚያጎለብተውን የጊፋታ በዓል ባህላዊ እሴቱን በመጠበቅና በመንከባከብ ለትውልዱ ማስተላለፍ ይገባል ብለዋል። የባህልና ስፖርት ሚኒስቴር ተወካይ አቶ አካሉ አሰፋ በበኩላቸው የወላይታ ሕዝብ ጠብቆ ካቆያቸው ትውፊቶች መካከል አንዱ የሆነው ጊፋታ የአዲስ ዘመን ማብሰሪያ፣ የሰላምና የአብሮነት እሴት ነው ብለዋል። የመጠያየቅና የአንድነት መገለጫ የሆነው ጊፋታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳው የላቀ መሆኑን አንስተዋል። በተመሳሳይ ዜና የመስቀል ክብረ በዓል በጉራጌ ብሔር ዘርፈ ብዙ ጥቅሞቹን በማይዳሰሱ ቅርሶች ለማስመዝገብ የጥናት ስራ ለማከናወን በቅንጅት እየተሰራ መሆኑን የኢትዮጵያ ቅርስ ባለስልጣን አስታወቀም። የጉራጌ ዞን ሰባተኛ የመስቀል ፌስቲቫል በእኖር ወረዳ በጋሂራድ ጆፎሮ ተከናውኗል። የኢትዮጵያ ቅርስ ባለስልጣን የቅርስ ተመራማሪ ዳይሬክተር ዶክተር ታደሰ ሰለሞን ፌስቲቫሉ ለተጀመሩ የጥናት ስራዎች ትልቅ ግብዓት ለማግኘት እንደሚያስችል ተናግረዋል። ከዚህም በተጨማሪ የአካባቢውን ማህበረሰብ ለማነቃቃት ባህልና እሴቱ ይበልጥ እንዲጠብቀውና ከትውልድ ወደ ትውልድ ለማስተላለፍ ያስችላል ብለዋል። ባለስልጣኑም ከዞኑ ጋር ያለውን ቅንጅት በማጠናከር ዘርፈ ብዙ ጥቅሞችን በማጥናት በማይዳሰሱ ቅርሶች ለማስመዝገብ ጥረት ይደረጋል ብለዋል። የጉራጌ ዞን ምክትል አስተዳዳሪ አቶ አበራ ወንድሙ በበኩላቸው የመስቀል በዓል ከሃይማኖታዊ ይዘቱ በተጨማሪ የአስተሳሰብ ለውጥ፣ የአዲስ ዕቅድ ጅማሪ፣ የስኬት መንደርደሪያ፣ የጋብቻና የመብዛት ነጸብራቅ መሆኑን ተናግረዋል። አክለውም በአካባቢው ልማት በግብርናና የንግድ ስራ የሚመክሩበት፣ ወጣቶች በአባቶች የሚመረቁበት፣ አብሮነት የሚንጸባረቅበት ነው ያሉት፣ በመሆኑም የመስቀል በዓል የጉራጌ ማህበረሰብ ትውፊቱን የሚያሳይበትና ማህበራዊ መስተጋብሩን የሚያከናውንበት በመሆኑ ይበልጥ ማስተዋወቅና ማበልጸግ እንደሚገባ አቶ አበራ አስገንዝበዋል። መንግስት በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ በአሰቃቂ ሁኔታ የአራት ሴቶች ሕይወት ማጥፋቱ ተገለጸ። ቡድኑ በአካባቢው እየተዘዋወረ ዜጎችን እያስፈራራና የዘረፋ ተግባር እየፈጸመ እንደሆነ የአካባቢው ነዋሪዎች ለኢሳት ተናግረዋል። ሰላማዊት ሙልጌታ ተጨማሪ አላት።
በኢትዮጵያ ከቅርብ ዓመታት ወዲህ በተለያዩ አካባቢዎች ሰላማዊ ዜጎች በሰላም ወጥተው የማይገቡበት፣ ማህበራዊ ሕይወታቸውን ለመምራት የተቸገሩበት ክስተት ተበራክቷል። እገታ፣ በኃይል ስወራና ግድያ፣ እነዚህ ተግባራት የማህበረሰቡን ሕይወት ሲበጠብጡ፣ ጥቂት የድርጊቱ ፈጻሚዎችና ተባባሪዎቻቸው የገቢ ማስገኛ መንገድ አድርገውታል። መንግስት በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በተለያዩ አካባቢዎች በመዘዋወር የንጹሐን ዜጎች ሕይወት በመቅጠፍና ዜጎችን አግቶ ከፍተኛ ገንዘብ በመጠየቅ በተደጋጋሚ ስሙ ይጠቀሳል። ቡድኑ ለዜጎች ሕይወት መጥፋት ምክንያት ስለመሆኑ የሰብአዊ መብት ተሟጋች ድርጅቶችን ጨምሮ የሰብአዊ መብት ኮሚሽንን የመሳሰሉ መንግስታዊ ተቋማትም በየጊዜው የሚያወጡት ሪፖርት ያሳያል። የሽብር ቡድኑ በተለይ በኦሮሚያ ክልል የተለያዩ ዞኖች ከፍተኛ ቀውስ ፈጥሮ እንደነበርም የክልሉ መንግስት መረጃ ያሳያል። ታዲያ ከላይ የተጠቀሰው የዚህ ቡድን ተግባር ከጥቂት ወራት ወዲህ የተረጋጋ ቢመስልም በአንዳንድ የክልሉ ዞኖች ደግሞ በተለየ መልኩ ማገርሸቱን ዜጎች ለኢሳት ነጻ የህዝብ ሚዲያ ይናገራሉ። ሰሞኑን መንግስት ኦነግ ሸኔ ብሎ የፈረጀው ሽብርተኛ ቡድን በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ ሶስት ሴቶችን ከነ ህይወታቸው ማቃጠሉን በአካባቢው የሚገኙ አንድ የዓይን እማኝ ለኢሳት ገልጸዋል።
ትንሽ አማርኛ ይከብደኛል እንጂ እኛ አካባቢ ያለ ጉዳይ በጣም በጣም ከባድ ነገር ነው። ከተሞች ላይ የነበሩትን ሚሊሾች ቅድም ህዝቡ እየጠበቁ ያሉት አሁን በኦነግ ሸኔ የሚባል እንትን በጉልበት በቃ እንትን አድርጎ ቢጤ ከተማ የሚባል አለ። እኛ ወረዳ ቢጤ ያሮ ነው የሚባለው። እዛ ላይ በቃ የሆነ ብዙ ችግር የተፈጠሩ ነው። ብዙ ሰው ደግሞ በቃ ከዛ ተሰብስቦ ወደዚህ ወደ እኛ ከተማ ወይም በኬ ቀላቴ አቡነ ግንደበረት ላይ በኬ ቀላቴ የሚባል ከተማ አለ። እዛ ውስጥ ተሰብስቦ ሁሉም ሰው በቃ ህጻኖች፣ ሴቶች ብዙ በቃ ለነፍስ ብቻ ሀብት ሙሉ ጥሎ በቃ አንድ እናትና ሁለት ሴቶች አንድ ቤት ውስጥ በነፍስ በጠመንጃ ሳይመታ በነፍስ እንዲቃጠሉ ያደረጉት ኦነግ ሸኔ ማለት ነው።
የሽብር ቡድኑ በተደጋጋሚ ጊዜ በሚፈጽማቸው አሰቃቂ የጥቃት ተግባራት ምክንያት በአንዳንድ አካባቢዎች ላይ የሚገኙ ዜጎች ከቀያቸው እስከ መፈናቀል ድረስ መድረሳቸው ይነገራል። ታጣቂው ቡድኑ በአካባቢው በአሁኑ ወቅት ንብረት እየዘረፈ መሆኑንና ዜጎች ስጋት ላይ መሆናቸው ነዋሪው ይናገራሉ።
በቃ በጣም ከባድ ነገር ነው። ሁሉም ሰው ወደዚህ የሮጡት በቃ ሀብት ሁሉም ጥሎ ህጻኖች ብቻ ይዞ በቃ እንዳለ እነሱ ደግሞ ያንን ኦነግ ሸኔ የሚባሉት የእነሱ ሀብት እየዘረፉ ነው። በቃ እንደዚህ የተሰበሰቡ ሀብቶችን እየዘረፉ ቤት ውስጥ ገብቶ እቃ ምናምን እንዲሰባበሩ ያደረጉት በቃ የሚያስጠላ ነገር በቃ ይሄ ዓለም ላይ ተደርጎ የማይታወቅ ነው። ወረዳ ላይ የተደረገ ያለ በጣም አሳዛኝ ነገር ነው። ስለዚህ በቃ
የአካባቢውና የነዋሪውን ችግር ለመፍታት መንግስት ጥብቅ ቁጥጥር እንዲያደርግ ነዋሪው ጠይቀዋል።
የኢትዮጵያ ቀይ መስቀል ማህበር ከአሜሪካ ተራድኦ ድርጅት ጋር በመተባበር በኦሮሚያ ክልል በግጭት ምክንያት የተፈናቀሉ ወገኖችን መልሶ ለማቋቋም የሚያስችል ፕሮጀክት ይፋ አደረገ። ፕሮጀክቱ በ310 ሚሊዮን ብር በጀት በምስራቅ ወለጋ፣ ቄለም ወለጋ፣ ምዕራብ ወለጋ፣ ሆሮ ጉድሩ፣ ምስራቅ ቦረና፣ ኢሉ አባቡርና ቦኖ በደሌ ዞኖች በአንድ ዓመት ጊዜ ውስጥ ይተገበራል። በኢትዮጵያ ቀይ መስቀል ማህበር የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ መሐመድ ጀማል ፕሮጀክቱ በተገቢው መንገድ ተጎጂዎችን ተጠቃሚ እንዲያደርግ ቅርንጫፍ ጽሕፈት ቤቱ አስፈላጊውን ሁሉ እንደሚያደርግ ተናግረዋል። ባለድርሻ አካላትም ለፕሮጀክቱ መሳካት ተገቢውን ድጋፍ እንዲያደርጉ ጥሪ አቅርበዋል። በአዲስ ቤት ግንባታ በከፊል የተጎዱ ቤቶችን በመጠገንና በቤት ክራይ ድጋፍ 1500 አባወራዎችን ተጠቃሚ ለማድረግ ያለመ ነው ተብሏል። በእያንዳንዱ ዞን በግጭት ጉዳት የደረሰባቸውን 7 የውሃ ተቋማት በመጠገን ወደ 120 ሺህ የሚጠጋ የህብረተሰብ ክፍል የንጹህ መጠጥ ውሃ ተጠቃሚ ለማድረግ ይሰራል።
ለ1810 አባወራዎች መሰረታዊ ፍላጎታቸውን ለማሟላት እንዲረዳቸው ለእያንዳንዳቸው 28,050 ብር የጥሬ ገንዘብ ድጋፍ ይደረግላቸዋል። በፕሮጀክቱ አካል ጉዳተኞችን፣ ሴቶችን፣ አረጋውያንንና ብዙ ቤተሰብ ያላቸውን ተፈናቃዮች በቀዳሚነት ተጠቃሚ በማድረግ መልሰው እንዲቋቋሙ ድጋፍ ይደረጋል። ባለፈው ዓመት በክልሉ 5 ዞኖች በግጭት ምክንያት ለጉዳት የተጋለጡትን ወገኖች በ117 ሚሊዮን ብር ወጪ በቤት ግንባታ ዘርፍ 1909 አባወራዎች በንጽህና መጠበቂያ ቁሳቁስና በውሃ ማጣሪያ ኬሚካል ድጋፍ እንዲሁም 4 የውሃ ተቋማትን ለአገልግሎት በማብቃት በአጠቃላይ ከ100 ሺህ በላይ ሰዎች ተጠቃሚ እንዲሆኑ ማድረጉን የማህበሩ መረጃ ያመላክታል። በአማራ ክልል ከቀያቸው የተፈናቀሉ ሰዎች ቁጥር በከፍተኛ ሁኔታ መጨመሩን የመንግስታቱ ድርጅት አስታወቀም። ባለፉት 4 ወራት በሺዎች የሚቆጠሩ የክልሉ ነዋሪዎች ከቀያቸው ተፈናቅለው በክልሉ በሚገኙ የተለያዩ ዞኖች ተጠልለው ይገኛሉ ያለው የመንግስታቱ ድርጅት ሪፖርት በክልሉ ከሚገኙ 8 ወረዳዎች 76345 ሰዎች መፈናቀላቸውን አመልክቷል። ከነዚህ ውስጥ 34% የሚሆኑ በተጠለሉባቸው አካባቢዎች ከሚገኙ የማህበረሰብ ክፍሎች ጋር ተቀላቅለው በመኖር ላይ እንደሚገኙም አስታውቋል። የተባበሩት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ መስከረም 10 ቀን 2017 ዓ.ም ባወጣው ሪፖርቱ ተፈናቃዮቹ በማዕከላቱ ውስጥ አኗኗራቸው እጅግ በተጨናነቀ ሁኔታ ላይ ነው ሲልም ገልጿል። በክልሉ ነዋሪዎች ከቀያቸው ለመፈናቀል ዋነኛ ምክንያታቸው በክልሉ በመካሄድ ላይ ያለው ግጭት ኑሯቸውን በማመሰቃቀሉና ኢኮኖሚያቸው በመውደሙ መሆኑን አትቷል። ይህ የኑሯቸው መመሰቃቀል እንዲሁም ባስጠለሏቸው ማህበረሰብ ላይ ያለው ጫና ተደማምሮ ሰብአዊውን ቀውስ የበለጠ አባብሶታል ሲል ሪፖርቱ አትቷል። ተፈናቃዮቹ መጠለያና ለመኖር አስፈላጊ የሆኑ ምግብ ነክ ያልሆኑ ዕቃዎች እጅግ ያስፈልጋቸዋል ያለው ሪፖርቱ በክልሉ በመካሄድ ላይ ያለው ግጭት የእርዳታውን አቅርቦትና ተደራሽነት አስቸጋሪ አድርጎታል ሲል ገልጿል። የተባበሩት መንግስታት ድርጅት በክልሉ የቀጠለው ግጭት ሰዎችን ከማፈናቀል ባለፈ የክልሉን ኢኮኖሚ በከፍተኛ ሁኔታ እየጎዳው መሆኑን አመልክቷል። ጊዜያዊው አስተዳደር ባካሄደው የውይይት መድረክ ላይ ንግግር ያደረጉት የክልሉ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደርና የሰላምና የጸጥታ ካቢኔ ሴክሬታሪያት ኃላፊ ሌተናል ጄኔራል ታደሰ ወረደ የትግራይ ክልል ጊዜያዊ አስተዳደር ከፌዴራል መንግስት ጋር የጀመረውን ሰላምን የማረጋገጥ ስራ አጠናክሮ እንደሚቀጥል ተናግረዋል። በአሁኑ ወቅት የተገኘውን ሰላም ጠብቆና ተንከባክቦ ለዘላቂነቱ መስራት እንደሚገባ ያመላከቱት ምክትል ፕሬዚዳንቱ በየደረጃው ያለው አመራርም ይህንን ተገንዝቦ መስራት እንደሚጠበቅበት አስገንዝበዋል። በውይይቱ የተሳተፈችው ወጣት ጻድቃን ገብረ እግዚአብሔር ሰላም የሁሉም መሰረት በመሆኑ መጠበቅ አለበት ስትል ገልጻለች። በግጭት ወቅት ይበልጥ ለጥቃት ተጋላጭ የሚሆኑ ሴቶችና ሕፃናት ናቸው ያለችው ወጣቷ በዚህም ሰላምን የመጠበቅ ኃላፊነት አለብን ማለቷን ኢዜአ ዘግቧል። በሳውዲ አረቢያ በችግር ውስጥ የነበሩ 1173 ኢትዮጵያውያን ወደ ሀገራቸው ተመለሱ። በዕለቱ ወደ ሀገር የተመለሱት 1144 ወንዶችና 29 ሴቶች ሲሆኑ ከተመላሾች መካከል 12 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራ እየተሰራ እንደሚገኝ የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያመላክታል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው በዚህ ዜጎችን ወደ ሀገር የመመለስ ስራ እስካሁን ከ80 ሺህ በላይ ኢትዮጵያውያንን ተመልሰዋል። ክቡራትና ክቡራን ተመልካቾቻችን ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፈናል። ሂዝቦላ በርካታ ሮኬቶችን ወደ እስራኤል መተኮሱን የእስራኤል መከላከያ ኃይል አስታወቀም። የተተኮሱት ሮኬቶች የኢንዱስትሪና ወታደራዊ ጣቢያዎችን ኢላማ ያደረጉ ናቸው ተብሏል። ከ105 ሮኬቶች መካከል አብዛኛዎቹ መክሸፋቸውን ያስታወቀው ጦሩ ነገር ግን አንዳንድ ቤቶች በጥቃት መመታታቸውን ገልጿል። ሂዝቦላ ባለፈው ሳምንት በሊባኖስ ውስጥ ለደረሱት የፔጀር እና ወኪ ቶኪ የግንኙነት መሳሪያ ፍንዳታ ጥቃቶች ምላሽ በሚል በደርዘን የሚቆጠሩ ሮኬቶችን ወደ ሰሜናዊ እስራኤል ተኩሷል። እስራኤል በበኩሏ በሊባኖስ በሚገኙ ኢላማዎች ላይ ባደረስኩት ጥቃት ነባር የሚባሉትን የሂዝቦላ አዛዦች ገድያለሁ ብላለች። ሊባኖስ ደግሞ 3 ሕፃናትን ጨምሮ 37 ሰዎች መገደላቸውን አስታውቋል። ሂዝቦላ ወደ እስራኤል ግዛት ጥቃት ሊሰነዝር መሆኑን ተከትሎ ቅዳሜ ዕለት በደርዘን የሚቆጠሩ ተዋጊ ጄቶች በደቡባዊ ሊባኖስ ከፍተኛ ጥቃት አድርሰዋል ሲሉ እስራኤል መከላከያ ኃይል ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ተናግረዋል። ቅዳሜ ሌሊት ከተፈጸመው ጥቃት በፊት የእስራኤል መከላከያ ኃይል 180 የሚሆኑ ወታደራዊ ማዕከላትንና በሺዎች የሚቆጠሩ የሮኬት ማስወንጨፊያዎችን ማውደሙ ተገልጿል። በተገባደደው ሳምንት መባቻ በኢራን የሚደገፈው ሂዝቦላ የሚጠቀምባቸው ፔጀር እና ወኪ ቶኪ የተባሉ የመገናኛ መሳሪያዎች ፈንድተው 39 ሰዎች መገደላቸው ይታወሳል። ሐሙስ ዕለት መግለጫ የሰጡት የሂዝቦላው መሪ ሐሰን ናስረላህ ለሁለት ተከታታይ ቀናት ለደረሰው ጥቃት እስራኤልን የወቀሱ ሲሆን ቀይ መስመር የተላለፈውን ጥቃት ለመበቀል ፍትሐዊ ምላሽ እንደሚሰጡ ዝተው ነበር። እስራኤል እስካሁን ለጥቃቱ ኃላፊነት አልወሰደችም ሲል ቢቢሲ ዘግቧል። በኢራን በድንጋይ ከሰል ማውጫ በደረሰ ፍንዳታ ከ50 በላይ ሰዎች ሞቱ። በደረሰው አደጋ 20 ሰዎች መቁሰላቸውንም የሀገሪቱ ብሔራዊ መገናኛ ብዙሃን ዘግበዋል። የድንጋይ ከሰል አውጪዎች በሚገኙበት ስፍራ የደረሰው ፍንዳታ ከሚቴን ጋዝ አፈትልኮ መውጣት ጋር የተያያዘ መሆኑን የታባስ ግዛት አስተዳዳሪ መሐመድ ጃቫድ ቄናት ተናግረዋል። አደጋው የደረሰበት አካባቢ የኢራን 76% የድንጋይ ከሰል ምርት የሚገኝበትና ከ10 ግዙፍ ድንጋይ ከሰል አውጪ ኩባንያዎች 8ቱ የተሰማሩበት መሆኑን የደቡብ ኮርሳን ግዛት አስተዳዳሪ አላክባሪ ራሂሚ ተናግረዋል። በመንግስታቱ ድርጅት ጠቅላላ ጉባኤ ለመሳተፍ ወደ ኒውዮርክ ለመጓዝ እየተዘጋጁ የሚገኙት ፕሬዝዳንት መስዑድ ፔዜሽኪያን በአደጋው ሕይወታቸው ላለፈው ዜጎች ቤተሰቦች መጽናናትን የተመኙ ሲሆን በድንጋይ ከሰል ማውጫ ላይ የደረሰው ፍንዳታ መንስኤ ምርመራ መጀመሩን ጠቁመዋል። ኢራን በድንጋይ ከሰል ማዕድን ማውጫዎች ላይ ተደጋጋሚ አደጋ ያጋጥማታል ሲል ቪኦኤ ዘግቧል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከምክትል ፕሬዝዳንት ካማላ ሃሪስ ጋር ሁለተኛ ዙር የቴሌቪዥን የምርጫ ክርክር ለማድረግ የቀረበላቸውን ጥያቄ ውድቅ አደረጉ። በጥቅምት አጋማሽ ላይ ሲኤንኤን ቴሌቪዥን ሊያካሄድ ያቀደውን የፕሬዝዳንታዊ እጩዎች ሁለተኛ ዙር ክርክር ካማላ ሃሪስ ሲቀበሉት፣ ትራምፕ ግን ክርክር ለማድረግ ጊዜው በጣም ረፍዷል በማለት በክርክሩ እንደማይሳተፉ ለደጋፊዎቻቸው ገልጸዋል። ትራምፕ ከጥቂት ሳምንታት በፊት በፊላዴልፊያ ውስጥ በተካሄደው ክርክር አሸናፊ ነኝ ብለው ከተናገሩ የቀረበላቸውን የሁለተኛ ዙር የምርጫ ክርክርን መቀበል ይገባቸዋል ሲሉ የካማላ ሃሪስ የምርጫ ቅስቀሳ ቡድን አባላት ጥሪ አቅርበዋል። ነገር ግን ቀደም ካለው ክርክር በኋላ የተደረጉ የሕዝብ አስተያየት መለኪያዎች እንዳመለከቱት ክርክሩን የተከታተሉ አብዛኛዎቹ ሰዎች ምክትል ፕሬዚዳንት ሃሪስ በዶናልድ ትራምፕ ላይ የበላይነት አግኝተዋል ብለው ያምናሉ። ትራምፕ ቅዳሜ ዕለት ዊልሚንግተን ኖርዝ ካሮላይና ውስጥ ባካሄዱት የምርጫ ቅስቀሳ በቀደመው ክርክር የበላይ መሆናቸውን በመጥቀስ አሁን ሌላ ዙር ክርክር ለማድረግ ረፍዷል ብለዋል። ድምፅ መስጠት ተጀምሯል ያሉት ትራምፕ ሃሪስ ሌላ ዙር ክርክር ለማድረግ የፈለገችው በቀደመው ክርክር ላይ ክፉኛ በመሸነፏ ነው ሲሉ ተናግረዋል። ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ወደ እናንተ ሲደርስ የነበረው የዜና ሰዓታችን ተጠናቋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት እኔ ሙስጠፋ መሐመድ ከመላው ስቱዲዮ ባለሙያዎች ጋር በጋራ ነበር። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ ይሁንላችሁ።